ሰላም ጤና ይስጥልኝ የአብዱኪ Editing ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮአችን በምስሉ ላይ የምትመለከቱትን አይነት ምርጥ የሆነ የ YouTube banner እንዴት አድርገን በ PixelLab በቀላሉ በስልካችን እንደምንሰራ እናያለን። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ PixelLab application ትከፍታላችሁ። ከዛ በመቀጠል እንደተለመደው new text የምትለዋን ከላይ delete ምልክቷን ነክታችሁ ታጠፏታላችሁ። ከዛ okay ትሉታላችሁ። ከዛ በመቀጠል እዚች ጋር ያለችዋን ምልክት ትነኩና image size ምትለዋን ትነካላችሁ። ከዛ ቀስቷን ትነኳትና YouTube channel banner የሚለውን ታረጉታላችሁ። አንዴ ትነኩታላችሁ። ከዛ በመቀጠል okay ትሉታላችሁ። ከዛ በመቀጠል color እዛች ጋር color ምትለዋን ትነኩና gradient ላይ እዛው ላይ ያለ ማለት ነው ወደ ጎን ታረጉና ይሄን color ትመርጣላችሁ። እናንተ የፈለጋችሁትን ማንኛውም color መጠቀም ትችላላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል plus ምልክቷን ትነኩና from gallery ትሉና ይህንን የ banner template ታስገባላችሁ። ከዛ በመቀጠል ካስገባችሁ በኋላ right ትሉታላችሁ። ይህንን ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ከዛ download አድርጋችሁ መጠቀም ትችላላችሁ። Size ኡን እዚህ ጋር ገብታችሁ 100 100 ታረጉታላችሁ። ከዛ በመቀጠል አሁንም plus ምልክቷን ትነኩና from gallery ትሉና የቻናላችሁን ሎጎ፣ የራሳችሁን ሎጎ ታስገባላችሁ። እኔ ይሄን ሎጎ አስገብቻለሁ። ለጓደኛዬ ነው ይሄንን banner ምሰራለት። የእሱን ሎጎ አስገባለሁ። ከዛ right እላለሁ። ከዛ በመቀጠል size ኡን ትቀንሱታላችሁ። ከዛ size ኡን ከቀነሳችሁ በኋላ 13 ላይ አድርጋችሁ ወደ ታች ታረጉታላችሁ። መሀል ላይ ታረጉታላችሁ። Relative position የሚለው ውስጥ ገብታችሁ ከዛ በመቀጠል position የምትለዋን ትነኩና ወደ ጎን ታስጠጉታላችሁ። እዚህ ጥቁሯ መስመር ጋር አካባቢ ታረጉታላችሁ። እሱ ድረስ ነው በስልክ የሚታየው ማለት ነው። Banner ኡ በስልክ ሲሆን ጥቁሯ መስመር ድረስ ነው የሚታየው። በኮምፒውተር ሲሆን ደግሞ ሙሉ በሙሉ ይታያል ማለት ነው። ከዛ መሀል ላይ ታረጉትና right ትሉታላችሁ። ከዛ በመቀጠል ወደ ጎን ታረጉትና shadow ታበራላችሁ። Shadow ውን ታበሩለትና right ትሉታላችሁ። እዛው ላይ ያለ right ትሉትና ትወጣላችሁ። ከዛ በመቀጠል አሁንም plus ምልክቷን ትነካላችሁ። ከዛ text ምትሏን አንዴ ትነኳታላችሁ። ከዛ በመቀጠል የምልክቷ ላይ ትሄዱና edit ምትሏን ትነኩና የቻናላችሁን ስም በአማርኛ ትጽፋላችሁ። እኔ ላክቴለር ብዬ ጽፋለሁ። የእሱ ቻናል ስም፣ የጓደኛ የቻናል ስም ላክቴለር ይባላል። ምርጥ ምርጥ ቪዲዮዎችን ይሰራበታል። Link ኡን description box ላይ ያስቀምጥላችኋለሁ። ገብታችሁ subscribe አድርጉት። ከዛ my font የሚለው ላይ ትገቡና font ትቀይሩለታላችሁ። ከዛ እኔ አብዛኛው ጊዜ የምጠቀመው ኖኪያ የሚለውን ነው። ኖኪያን ታረጋላችሁ እናንተ የፈለጋችሁ። ከዛ በመቀጠል ወደ ጎን ወደ ጎን ታረጉትና ስትሮክ የሚለው ላይ ታበሩለታላችሁ። ከዛ በመቀጠል stroke width የሚለውን 3 ታረጉትና right ትሉታላችሁ። ከዛ በመቀጠል spacing የሚለው ውስጥ ትገቡና spacing ኡን ትንሽ ትጨምሩለታላችሁ። 2 ላይ ታረጉትና right ትሉታላችሁ። ከዛ በመቀጠል text size ውስጥ ትገቡና 33 ታረጉትና right ትሉታላችሁ። ከዛ እዚህ ጋር position ታስተካክላላችሁ። ከዛ በመቀጠል plus ምልክቷን ትነኩና new text የሚለውን add ታረጋላችሁ። ከዛ በመቀጠል text ኡን ትነኩትና የእንግሊዘኛውን ስሙን ደግሞ እንጽፋለን። ላክቴለር ብለን በእንግሊዘኛ እንጽፋለን። እናንተ የራሳችሁን ስም ትጽፋላችሁ። ከዛ ወደ ታች ታወርዱታላችሁ በእጃችሁ ይዛችሁ። ከዛ በመቀጠል ወደ ጎን ወደ ጎን ታረጉትና font የሚለው ውስጥ ትገባላችሁ። ከዛ የራሱ የ PixelLab font ውስጥ ትገቡና ይሄኛውን font ትመርጣላችሁ። ከዛ okay ትሉታላችሁ። ከዛ በመቀጠል ወደ ጎን ታረጉትና ስትሮክ የሚለውን ታበሩለታላችሁ። ይህንንም stroke width የሚለውን 3 ታረጉትና right ትሉታላችሁ። ከዛ በመቀጠል spacing የሚለው ውስጥ ትገቡና ለዚህም spacing ታረጉለታላችሁ። ከዛ 5 ታረጉታላችሁ። ትንሽ ሰፋ ሰፋ እንዳይጣበቁ ነው ፊደሎቹ ይህንን የምንጠቀመው። ከዛ በመቀጠል እዚህ ጋር ትመጡና size የሚለው ውስጥ ትገቡና ይህንንም 33 ታረጉታላችሁ። ከቅድሙ እኩል ታረጉታላችሁ። ከዛ በመቀጠል እዚህ ጋር position ኡን መሀል ላይ ታረጉታላችሁ፣ ታስተካክሉታላችሁ። ከዛ position የምትለዋ ውስጥ ትገቡና እያያችሁ የምትፈልጉት ቦታ ላይ center ቦታ ላይ ታረጉታላችሁ፣ ታስተካክሉታላችሁ። እናንተ የምትፈልጉት ቦታ ላይ ማስቀመጥ ትችላላችሁ። እኔ እዚህ ጋር ነው ማስቀመጥ የፈለኩት፣ አስተካክዬ አስቀምጠዋለሁ። ከዛ በመቀጠል ከላይ ያለውንም የአማርኛውን ጽሁፍንም እንደዚሁ አስተካክለን መሀል ላይ center ላይ እናደርገዋለን። ከእንግሊዘኛው እኩል center ላይ ታስቀምጡታላችሁ። ከዛ በመቀጠል እንደዚህ አድርጋችሁ ካስተካከላችሁ ከጨረሳችሁ በኋላ right ትሉታላችሁ። ከዛ በመቀጠል Plus ምልክቷን ትነኩና text አሁንም add ታረጋላችሁ። ከዛ edit ምትሏን ትነኩና ትጽፋላችሁ። እዚህ ጋር ስለ ቻናላችሁ የሚገልጽ ጽሁፍ ትጽፋላችሁ። በዚህ ቻናል ላይ አስገራሚ የሆኑ፣ አነጋጋሪ የሆኑና ምስጢራዊ የሆኑ የተለያዩ የቴክኖሎጂ ቪዲዮዎችን ይሰራበታል። ገብታችሁ subscribe አድርጉ። Link ኡን comment box ላይ እና description box ላይ አስቀምጥላችኋለሁ። ከዛ በመቀጠል font ውስጥ ትገቡና my font የሚለውን ትነኩና አማርኛ font ትቀይራላችሁ። የቅድሙን እኔ ቅድም የተጠቀምኩትን ኖኪያ የሚለውን ነው አሁን የምጠቀመው። እሱንም okay ትላላችሁ ካስገባችሁ በኋላ። ከዛ size የሚለው ውስጥ ትገቡና size ኡን 18 ላይ ታረጉታላችሁ። 18 ካረጋችሁት በኋላ ታስጠጉታላችሁ ወደ ጎን። Relative position የሚለው ላይ ትገቡና መሀል ላይ ካረጋችሁ በኋላ position የሚለውን ትነኩና ታስጠጉታላችሁ። በእጃችን ለማስጠጋት ስለማይመች ነው ይሄንን የምንጠቀመው። በእጃችን የምንፈልገው ቦታ ስለማይሆንልን በዚህ position በሚለው እየገባን አስተካክለን እናስቀምጣለን የፈለግነው ቦታ ላይ ማለት ነው። ከዛ በመቀጠል plus ምልክቷን ትነኩና from gallery የምትለዋን ትነካላችሁ። ከዛ ይህም PNG ታስገባላችሁ። Follow me የምትለዋን PNG ታስገባላችሁ። Find me የምትለዋን። ከዛ size ኡን ትቀንሱታላችሁ። Size ኡን ቀንሳችሁ ጥግ ላይ ታረጉታላችሁ። በጥግ በኩል ከጥቁሯ ጎን ታረጉታላችሁ። Size ኡን ትቀንሱታላችሁ። Size ኡን ቀንሳችሁ ታስገቡታላችሁ። ከዛ መሀል ላይ ታረጉታላችሁ። ከዛ right ትሉታላችሁ። ከዛ ትንሽ እያያችሁ ታስተካክሉታላችሁ። ከዛ በመቀጠል ወደ ጎን ታረጉትና shadow የሚለው ውስጥ ትገቡና shadow ታበሩለታላችሁ። ከዛ offset Y የምትለዋን ሁለት ታረጓትና right ትሉታላችሁ። ከዛ በመቀጠል አሁንም plus ምልክቷን ትነኩና from gallery ብላችሁ እቺን PNG ታስገባላችሁ። Subscribe የምትለዋን PNG ታስገባላችሁ። ቴሌግራም ቻናሌ ላይ ሁሉንም የተጠቀምኩበትን file right ትሉታላችሁ። ከዛ በመቀጠል size ኡን ትቀንሱታላችሁ። Size የሚለው ውስጥ ትገባላችሁ። Relative size የሚለው ውስጥ ትገቡና size ኡን ትቀንሱታላችሁ። እዚህ ጋር እያያችሁ እናንተ የምትፈልጉትን ያክል size ታረጉታላችሁ፣ ትቀንሱታላችሁ። ከዛ በመቀጠል right ትሉታላችሁ። ከዛ relative position የሚለው ውስጥ ትገቡና መሀል ላይ ታረጉታላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል position የምትለው ላይ ትገቡና ትንሽ ታስጠጉታላችሁ፣ መሀል ላይ ታረጉታላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል ትንሽ size ኧን ትጨምሩለታላችሁ። ከዛ በመቀጠል ወደ ጎን ወደ ጎን ታረጉትና ትንሽ relative position ላይ መሀል ላይ ማረጋችሁን ታስተካክሉታላችሁ። ከዛ shadow የሚለውን ታበሩለታላችሁ። ካበራችሁ በኋላ offset Y የሚለውን ሁለት ታረጉትና right ትሉታላችሁ እንደቀደሙ። ከዛ በመቀጠል banner ኣችን ይህንን ይመስላል ማለት ነው። ከዛ የ banner size ኡን እናጠፋዋለን። እዚች ጋር የአይን ምልክቷን ትነኩትና ታጠፉታላችሁ። ምንም አይጠቅመንም፣ ታጠፉታላችሁ። ከዛ በመቀጠል ካጠፋችሁት በኋላ ከላይ ያለችዋን የ save ምልክት ትነኩና save as image ትሉታላችሁ ማለት ነው። ከዛ ቀስቷን ትነኩና ultra ላይ ታረጉና save to gallery ትሉታላችሁ። የዛሬው ቪዲዮአችን ይህንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቻው።